ሁሉን ነገር እንጀምራለን ማለት ነው። ማንኛውንም ነገር በአላህ ታግዘን እንጀምራለን ማለት ነው። ሐቅ የሚሆንብን ልንገዛው ሐቅ የሚሆንብን አላህ ለአላህ ብቻ የሚሰጥ ስም ነው። ለሌላ ስም ወይንም ሌላን ነገር ሌላን ፍጡርን አላህ ብለን አንጠራውም። የአላህ የግሉ ስሙ ነው ማለት ነው። ብስሚላህ ራህማን ራሒም በአላህ ስም እንጀምራለን በዚያ ሩህሩህ በሆነው። እንዲያውም አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን የመጀመሪያውን አያ ባወረደበት ጊዜ اقرأ باسم ربك الذي خلق፣ ሁሉን ነገር በፈጠረው ጌታ ስም አንብብ አላቸው። በሌላ አያ ላይ ደግሞ ብስሚላሂ መጅረይሃ ወሙርሳሃ ብለዋል። አላህ ስብሓነሁ ወተዓላ በራሱ ስም የጀመረባቸው ነገሮች በቁርአን ውስጥ በብዛት ተጠቅሰዋል። ረሱል ሰለላሁ ዐለይሂ ወሰለም ኩሉ አምርን ላ የብደኡ ፊህ ብስሚላሂ ራህማን ራሒም ፈሁወ አጅዘም አሉ። ማንኛውም ነገር፣ ማንኛውም ስራ ወይንም ንግግር ወይንም ማንኛውም ነገር በቢስሚላህ ራህማን ራሂም ያልተጀመረ ከሆነ የተሟላ አይደለም፣ የተቋረጠ ነው። በቢስሚላህ ራህማን ራሂም ያልተጀመረ የተሟላ አይደለም አሉ። ረሱል ሰለላሁ ዐለይሂ ወሰለም ሁሉንም ነገር ስንጀምር ቢስሚላህ ራህማን ራሂም እንድንል አዘውናል። ሐታ በምግብ ላይ እንኳን ቁል ቢስሚላህ ወኩል ቢየሚነክ ወኩል ሚማ የሊክ ብለዋል። ቢስሚላህ ራህማን ራሂም በል፣ በቀኝ እጅህ ብላ፣ ፊት ለፊትህም ካለው ብላ በማለት አዘዋል። እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም ከባለቤቶቻችን ጋር ስንተኛ ቢስሚላህ ራህማን ራሂም ማለት እንዳለብን አስታውሰውናል። ለው አነ አሐደኩም ኢዛ አራደ አን ያእቲየ አህለሁ ቃል፣ አንድ ሰው ባለቤቱን መገናኘት የፈለገ ጊዜ ከዚህ የሚከተለውን ካለ፣ ይኸው ምንድን ነው?